አርዕስተ ዜና። የአፍሪካ ነጻ የንግድ ቀጠና የተበታተነውን የአፍሪካ ገበያን ወደ አንድ ማዕከል በማምጣት ኢኮኖሚያዊ ትስስርን ለመፍጠር እንደሚያስችል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የደሴ ከተማን ኮሪደር ልማት ጨምሮ ኢንቨስትመንቱን ለማነቃቃት መንግስት የተሻለ ድጋፍ ለማድረግ ቁርጠኛ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። የኢትዮጵያ መከላከያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስከበር በአስተማማኝ ብቃት ላይ እንደሚገኝ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። በአዲስ አበባ ከተማ የላቀ የስራ አፈጻጸም ላስመዘገቡ የፖሊስ አባላትና አመራሮች እውቅናና ሽልማት ተሰጠ። ከውጭ ዩክሬን ከግዛት ማስመለስ ይልቅ ሰላምን ማስፈን ላይ ትኩረት ልታደርግ ይገባል ሲሉ የተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ከፍተኛ የፖለቲካ አማካሪ ተናገሩ። ጤና ይስጥልን ተመልካቾች፣ እንዴት አምሽታችኋል? 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የአፍሪካ ነጻ የንግድ ቀጠና የተበታተነውን የአፍሪካ ገበያን ወደ አንድ ማዕከል በማምጣት ኢኮኖሚያዊ ትስስርን ለመፍጠር እንደሚያስችል የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። የአፍሪካ አህጉራዊ ነጻ የንግድ ቀጠና ባለድርሻ አካላት በነጻ የንግድ ቀጠናው አተገባበርና አሁናዊ ሁኔታ ላይ ውይይት አካሂደዋል። አገርነሽ አየልኝ ተጨማሪውን ይዛለች።
በአፍሪካውያን መካከል ከቀረጥ ነፃ የሆነ የንግድ ልውውጥ እንዲኖር ለማድረግ የተዘረጋው የአፍሪካ አህጉራዊ ነፃ የንግድ ቀጠና ባለድርሻ አካላት በንግድ ቀጠናው አተገባበርና አሁናዊ ሁኔታ ለመምከር በመዲናው አዲስ አበባ ተገናኝተዋል። አህጉራዊ ነፃ የንግድ ቀጠናው ለንግዱ ማህበረሰብ ተወዳዳሪነትን እንዲሁም ሰፊ የገበያ እድልን የሚሰጥ ነው። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ የአፍሪካ አህጉራዊ ነፃ የንግድ ቀጠና ከንግድ ትስስር በላይ ነው ብለዋል።
The African Continental Free Trade Area is more than just a trade agreement.
የአፍሪካ ነጻ የንግድ ቀጠና ስምምነት ከንግድ ስምምነትም በላይ ነው።
It serves as a vital development tool for our continent.
ስምምነቱ ለአህጉራችን እድገት ወሳኝ የሆነውን መሳሪያ የሚያስይዘን ነው።
The government of Ethiopia firmly believes that this framework will significantly support our journey towards sustainable development by boosting intra-Africa trade, enhancing value chain development across all sectors, establishing fair competition, and increasing investment, particularly in small and medium enterprises, we can create decent jobs and foster sustainable economic growth across.
የኢትዮጵያ መንግስትም ይህ የንግድ ስምምነት framework ለምናደርገው ቀጣይነት ያለው የእድገት ጉዞም በእጅጉ እንደሚጠቅመው ያምናል። የአፍሪካውያንን የንግድ ትስስር በማሳደግ ለአነስተኛና መካከለኛ አንቀሳቃሾች እኩል የሆነ የውድድር ሜዳ በማዘጋጀት ኢንቨስትመንትን በመሳብ የስራ ዕድልን ለመፍጠርና እድገታችንን ለማፋጠንም ያግዘናል።
The government of Ethiopia is actively participating in the negotiation process, and we are now working to initiate pilot trade through the guided trade initiative.
የኢትዮጵያ መንግስት በድርድር ሂደቱ ላይ በንቃት ሲሳተፍ የቆየ ሲሆን አሁን ላይ ስምምነቱን ለመተግበር በሙከራ ላይ ይገኛል።
አህጉራዊ ነፃ የንግድ ቀጠናው ከቀረጥ ነፃ የሆነ የንግድ ልውውጥ እንዲኖር ከማድረጉ በተጨማሪ የዘርፉ ተዋንያን ጥራቱን የጠበቀ ምርት እንዲያቀርቡ በማድረግና የውድድር ሜዳን በመክፈት ውጤታማ እንዲሆኑ እንደሚያደርግም ተገልጿል። የጥራት መሰረተ ልማት ለአህጉራዊ ነፃ የንግድ ቀጠናው ውጤታማነት አስፈላጊ መሆኑን ያነሱት የፓን አፍሪካን የጥራት መሰረተ ልማት ሊቀመንበር ሄነሪ ሮቲች ናቸው።
Quality infrastructure is essential for enhancing driving trade competitiveness under the AfCFTA.
የጥራት መሰረተ ልማት ለአፍሪካ አህጉራዊ ነፃ የንግድ ቀጠና የንግድ ውድድር መነቃቃት ወሳኝ ነገር ነው።
Ensuring that African products meet international standards will be crucial to continuously improving market access and consumer confidence both in Africa and globally.
የአፍሪካ ምርቶች ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑና የአፍሪካን ብሎም የዓለምን ገበያ ማግኘት እንዲችሉም ያደርጋል። በተለይ ለአፍሪካ ኢኮኖሚ የጀርባ አጥንት ለሆኑት አነስተኛና መካከለኛ ኢንተርፕራይዞች በጣም ጠቃሚ ነው።
This is particularly important.
በውይይቱ ንግግር ያደረጉት ፕሬዝደንት ታዬ አጽቀሥላሴ አህጉራዊ ነፃ የንግድ ቀጠናው ለኢኮኖሚያዊ ደህንነታችን ወሳኝ ነው ብለዋል።
Your presence here today signifies our collective commitment to fostering trade and economic integration in our continent.
የአፍሪካ ነጻ የንግድ ቀጠና የተዘረጋው የአፍሪካውያንን የእርስ በርስ የንግድ ልውውጥ በማፋጠንና የአፍሪካውያንን እድገት በማሳለጥ በአፍሪካ ቀጣይነት ያለው እድገትን እውን ለማድረግ ነው።
AfCFTA is not only a trade mechanism, but a powerful catalyst to accelerate economic prosperity in Africa, foster regional integration,
በመሆኑም የአፍሪካ ነጻ የንግድ ቀጠና የተበታተነውን የአፍሪካን ገበያ ወደ አንድ ማዕከል በማምጣት ኢኮኖሚያዊ ትስስርን ያመጣል።
consolidate economic well-being.
አክለውም የአፍሪካ አህጉራዊ ነጻ የንግድ ቀጠናን ተግባራዊ ለማድረግ በኢትዮጵያ በኩል ሕግና መመሪያዎችን የማሻሻል ስራ እየተሰራ ነው ብለዋል።
We are revising existing laws and regulation a conducive environment for implementation as we are working diligently.
ኢትዮጵያም ለዚህ ስምምነት ተግባራዊነት ያሏትን ሕግና መመሪያዎች በማሻሻል ላይ ስትሆን፣ ሌሎች ቀሪ ስራዎች ላይም በትኩረት እየሰራች ትገኛለች።
በኢትዮጵያ በቅርቡ ወደ ሙሉ ትግበራ የገባው የማክሮ ኢኮኖሚ ማሻሻያ የነጻ ንግድ ቀጠናው ተግባራዊ ለማድረግ የራሱ አስተዋጽኦ እንደሚኖረውም ተገልጿል።
ተግባራዊ የተደረገው አዲሱ የግብርና ገጠር ልማት ፖሊሲ ለሀገር በቀል ኢኮኖሚ ማሻሻያው የሚያበረክተው አስተዋጽኦ የጎላ በመሆኑ ለሁሉም ባለድርሻ አካላት ተደራሽ ሊሆን እንደሚገባ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አሳሰበ። ፖሊሲው ተግባራዊ መደረጉ ለግብርናው ዘርፍ የሚኖረውን ጠቀሜታ በሕዝብ ተወካዮች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ ገለጻ ተደርጓል። መለስ አምዴ።
ከዚህ ቀደም ስራ ላይ በነበረው የግብርናና ገጠር ልማት ፖሊሲ ውስጥ የነበሩ የግብርና ፋይናንስ፣ ኢንቨስትመንት፣ የአርሶና አርብቶ አደሮች ማበረታቻ ማነስና ሌሎች የዘርፉ ችግሮች ይስተዋሉበታል በሚል ሚያዝያ 17 2016 በሚኒስትሮች ምክር ቤት አዲስ የግብርናና ገጠር ልማት ፖሊሲ ጸድቆ ወደ ስራ መግባቱ ይታወሳል። ይህ አዲሱ የግብርናና ገጠር ልማት ፖሊሲ በ2030 ግብርናውን በማሻገር በገጠር መዋቅራዊ ለውጥ በማምጣት ለሀገራዊ እድገት ጉልህ ሚና ይጫወታል ያሉት በግብርና ትራንስፎርሜሽን ኢንስቲትዩት የፖሊሲና ስርዓተ ምገባ ዳይሬክተር ረታው አጋሪ፣ ይሄም የግሉን ዘርፍ በስፋት የሚያሳትፍና የአርሶና አርብቶ አደሩን ተጠቃሚነት የሚያሻሽል እንደሆነ ተናግረዋል።
ለምርታማነትም ለውጤታማነትም ለኢንቨስትመንትም ከፍተኛ ትኩረት የተሰጠበት ነው። የግሉ ባለሀብት፣ መንግስት፣ የህብረት ስራ ማህበራት ከፍተኛ ባለሙያቸውን አፍሰው ሴክተሩን እንዲያዘምኑት የታስቦ የተዘጋጀ ነው። መሬታቸው የመጠቀም መብት በጣም ሰፍቶላቸዋል። ሶስተኛ ደግሞ የፋይናንስ አቅርቦትን ይዞላቸው መጥቷል።
ባለፉት 22 ዓመታት በስራ ላይ የነበረው የግብርናና ገጠር ልማት ፖሊሲ በግብርናው ዘርፍ መጠነኛ ምርታማነትና የአሰራር እድገት ቢታይበትም አሁን የዘመኑ ግብርና የሚያስፈልገውን ዘርፈ ብዙ ኢኮኖሚያዊ እድገት ማመላከት አልቻለም የሚሉት የግብርና ልማት ተመራማሪው ዶክተር አበራ ዴሬሳ፣ አዲሱ የግብርናና ገጠር ልማት ፖሊሲ የነበሩ ክፍተቶችን በመቅረፍ ግብርናውን ወደ ኢንዱስትሪ ለማሸጋገርና የምግብ ዋስትናን ለማረጋገጥ እንደሚያግዝ ተናግረዋል።
መዋቅራዊ ሽግግርን ያካተተ ፖሊሲ ነው። መዋቅራዊ ሽግግር ማለት ከገጠር ኑሮን ከከተማ ኑሮ ጋር ያቀናጀ፣ ከምርት ማምረት ሳይሆን የተመረተው ምርት ወደ ማቀነባበሪያ value add ያደረገ፣ ከገጠር ወደ ከተማ ያለው ትስስር የተጠናከረ እንዲሄድ የተቀመጠ ነው። ደረጃ በደረጃ አቅም የገነባን፣ ካፒታል የጨመርን፣ እውቀት የገነባን፣ infrastructure ኑ የገነባን፣ ይህን አሁን የጀመርነውን የኩታ ገጠም እርሻ ያስፋፋን ወደ mechanization እየተሸጋገርን እንሄዳለን ማለት ነው። በዚህ አቅጣጫ አሁን የተቀመጠ ፖሊሲ የተወሰነውን ደረጃ ያስኬደናል። ሄደን አይተን ደግሞ እንደገና አዳዲስ የፖሊሲ አቅጣጫዎቹ ሊመጡ ይችላሉ።
አዲሱ የግብርናና ገጠር ልማት ፖሊሲ አጠቃላይ የግብርና ልማቱ ላይ የነበሩ ክፍተቶችን ከመቅረፍና ውጤታማነቱን አስመልክቶ ለሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አባላት ገለጻ ተደርጓል። ፖሊሲው በሀገር አቀፍ ደረጃ ተግባራዊ የተደረገውን የኢኮኖሚ ማሻሻያን ውጤታማ ለማድረግ የሚያግዝ ነው ያሉት የቋሚ ኮሚቴው ሰብሳቢ ሰለሞን ላሌ፣ ፖሊሲው የታለመለትን ውጤት እንዲያስገኝም ለሁሉም ባለድርሻ አካላት ማስገንዘብ ያስፈልጋል ብለዋል።
ይሄ ኢትዮጵያን transform የሚያደርግ ፖሊሲ ታች እስከ አርሶ አደሩ እስከ ወጣቶች፣ ሴቶች ድረስ በግብርና የተሰማሩ ባለሀብቶች አሉ። ይህ ልማቱን የሚያግዙ ለባለሙያ ብቻ አይደለም፣ ለአርሶ አደሩ ብቻ አይደለም። በግብርና የተሰማሩ ባለሀብቶች ትልቅ ሚና አላቸው። ይህን ኢኮኖሚ ለመደገፍ ይህን ፖሊሲ በደንብ aware መሆን መቻል አለባቸው። ስለዚህ ለነሱ አስባችሁ ተለይቶ በቂ ግንዛቤ እንዲይዙ መሰራት መቻል አለበት የሚለውን ለማንሳት ነው።
አዲሱን የግብርናና ገጠር ልማት ፖሊሲን በሁሉም የሀገሪቱ አካባቢዎች የማስተዋወቅ መርሃ ግብር በቀጣይ ይከናወናል ተብሏል።
የደሴ ከተማ ኮሪደር ልማትን ጨምሮ ኢንቨስትመንቱን ለማነቃቃት መንግስት የተሻለ ድጋፍ ለማድረግ ቁርጠኛ መሆኑ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። ርዕሰ መስተዳደሩ ከአካባቢው አልሚዎች ጋር በአዲስ አበባ መክረዋል። የአማራ ሚዲያ ኮርፖሬሽን ዘገባን ጥላሁን ካሳ ተመልክቶታል።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ በአዲስ አበባ ከተማ ከደሴና አካባቢዋ ነዋሪዎች ጋር ያደረጉት ምክክር ዓላማ ያደረገው ጥንታዊቷና የቅርስ ማዕከል የሆነችው ደሴን እናልማ በሚል ነው። በተለይም በከተማዋ በመንግስትና በህብረተሰብ ተሳትፎ ለሚሰራው የኮሪደር ልማት የባለሀብቶችን ድጋፍ በማሰባሰብ ደሴን እናግንናት የሚለው ብዙ ተመክሮበታል። ርዕሰ መስተዳደሩ አረጋ ከበደ ደሴን ማልማት ትርጉሙ ሰፊ መሆኑን በዚህ የውይይት መድረክ ላይ አንስተዋል።
ቀደም ሲል እንደምታውቁት ደሴ ከተማ በሀገራችን የምስራቁ ክፍል ትልቅ ቦታ የነበረው ከተማ ነው። ራሱ ወሎን፣ ከፊል ትግራይ፣ ከሞላ ጎደል መላውን የአፋር አካባቢ ማዕከል ሆኖ የንግድም የፖለቲካም በአጠቃላይ ከተማ አንድ ከተማ ሊጫወተው የሚገባውን ሚና ሲጫወት የነበረ ከተማ ነው። ደሴም ማልማት ማለት ክልሉ ልማት ለሚፈልግ ወገን አብሮነትን እና መቻቻልን ማድነቅ መሸለም ነው። ደሴን በዚህ ደረጃ ማልማት ነው። ጥንታዊ ከተሞቻችንን ማነቃቃት እንደሚችሉ ማሳያ ተምሳሌት አድርገንም ደሴን ለማልማት መነሳት መቻል አለብን ብለን እናምናለን።
የኮሪደር ልማቱን ተከትሎ በሚፈጠረው ኢንቨስትመንት የክልሉ መንግስት ለደሴ ከተማ የሚጠበቅበትን ድጋፍ እንደሚያደርግም ርዕሰ መስተዳድሩ ተናግሯል።
በዋነኛነት እና በአብዛኛው ራሱ የንግዱ ማህበረሰብ አባላት ራሱን እየጠቀመ ኩባንያውን እየጠቀመ ሕዝብን በሚጠቅምበት መንገድ በኢንቨስትመንት ስራ ላይ ማሰማራት በጣም ያስፈልጋል። የቆረቆዙ መንደሮች እና በአጠቃላይ ለሰው ልጅ የማይመቹ ሰፈሮችን ማልማት የምንችለው በኢንቨስትመንት ነው በአመዛኙ። ስለዚህ ደሴ ላይ ኢንቨስት ማድረግ ያስፈልጋል። በእኛ በኩል የደሴ ከተማ አስተዳደርም የክልሉ መንግስትም ከእናንተ ጋር ሆኖ ይሰራል። አሁንም አብረናቸው እየሰራ፣ ስለዚህ እዛ ጋር ኢንቨስት እንድታደርጉ በድጋሜ ጥሪ ለማቅረብ እፈልጋለሁ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የደሴ ከተማ ኮሪደር ልማት አስተባባሪ ጃንጥራር አባይ የኮሪደር ልማቱ ለከተማዋ አዲስ እድገት ይዞ ይመጣል የሚለውንም አንስተዋል።
የኮሪደር concept ከመንገድ ማስፋት ባሻገር ዘላቂነት ያለው የመሰረተ ልማት ስራ ወደ መሬት የማውረድ እንደዚሁም ደግሞ ተያያዥ መሰረተ ልማቶችን ማከናወን፣ integrate ማድረግ ወይም ደግሞ ማቀናጀት ብለን ከምናየው እሳቤ ጋር የተቆራኘ ነው። በተለይም እንደ ደሴ ባሉ ከተሞች ዙሪያቸው በጣም የተሻለ potential ያላቸው እንደ ሐይቅ፣ አርዲቦ፣ ራሱ ጦሳ የከተማዋን ትልቅነት ሊያገዝፉ የሚችሉ ግን ደግሞ የመሰረተ ልማት ቅንጅት የሌላቸውና ያልተሰናሰሉ በመሆናቸው እነዚህን እንዴት አድርገን ማሰናሰል እንችላለን፣ እንዴት አድርገን ማልማት እንችላለን የሚለው በአንድ ጊዜ ተጀምሮ የሚያልቅ ባለመሆኑ እንጀምራለን፣ እንቀጥላለን የሚለውን ሀሳብ ተግባራዊ ለማድረግ የሚያስችል እንቅስቃሴ ውስጥ ተገብቷል።
በውይይት መድረኩ ከተሳተፉ አልሚዎች መሐመድ ኑር የተባሉት ግለሰብ ልማቱን ለመደገፍ ዝግጁ ነን ብለዋል።
ኮሪደር መንገድ ብቻ ሳይሆን የሚያሰፋው አብሮት ይዞት የሚመጣው ተያያዥ የሆኑ ብዙ ጥቅሞች ይኖራል ለከተማውና ከዛ አኳያ በቀጣይ የመንገዶቹ መስተካከል ጋር ተያይዞ የሚመጡትን የሆቴልና የቱሪዝምን ሌሎችም መሰል ጥቅሞች ይኖሩታል ብለን እናስባለን። ከጎን ከጎረቤት ጋር ተያይዞ የኛው የቅርብ አካል የሆነችው የሀይቅ ፕሮጀክትም ገበታ ለሀገር ተጀምሯል። 20 ምናምን ኪሎ ሜትር ላይ ያለችውም ኮምቦልቻ የኢንዱስትሪ ከተማ ነው። እነዚህን ሶስት ከተማ የኢንዱስትሪና የንግድ ከተማ፣ የቱሪዝሙን ከተማ አድርጎ እነዛ ከተሞች ከዚህ በተሻለ መልኩ ለውጥ እንዲያመጡ የሚቻለውን ሁሉ ለመደገፍ ነው ዛሬ እዚህ የተገኘ ነው።
በደሴ ከተማ በሚሰራው የኮሪደር ልማት መንገድ፣ የታክሲ ተርሚናሎች፣ የመዝናኛ ስፍራዎች፣ ከተማዋን አቋርጦ የሚያልፈውን የቦርከና ወንዝ ተከትሎ የወንዝ ዳርቻ የመሳሰሉት እንደሚለሙም ለማወቅ ተችሏል።
ለዘላቂ ሰላም ግንባታ የድርሻቸውን ለመወጣት ዝግጁ መሆናቸውን በባህር ዳር ከተማ የሰበታሚት ገጠር ቀበሌ ነዋሪዎች ተናገሩ። የባህር ዳር ከተማ አስተዳደር የሲቪልና የጸጥታ ዘርፍ የስራ ኃላፊዎች በባህር ዳር በሰበታሚት የገጠር ቀበሌ ነዋሪዎች ጋር በወቅታዊ የሰላምና የልማት ስራዎች ላይ መክረዋል። ራይል ፍሬው ተጨማሪውን ይዛለች።
በባህር ዳር ከተማ በሰባት አሚት የገጠር ቀበሌ ህዝባዊ የምክክር መድረክ ተካሂዷል። የምክክሩ ተሳታፊዎች በአካባቢያቸው የተከሰተው የሰላም እጦት፣ የስራ አጥነት ችግር፣ የአገልግሎት አሰጣጥ ኢፍትሐዊነትና ብልሹ አሰራርን ወልዷል ሲሉ ለኑሮ መቸገራቸውን ገልጸዋል። ይህንን ችግር ለመሻገርና ለዘላቂ ሰላም ግንባታም የድርሻቸውን ለመወጣት ዝግጁነታቸውን አረጋግጠዋል።
አሁን ሰላም እንፈልጋለን፣ ማንኛውንም ነገር ማለት ነው። እኔ የምናገራቸው ብዙ ተነግሯል። ሶስት ነገሮች፣ አንድ ሰርተን ሰርተን አጭሮ በትን ምን ሆነው የበንዚን እጥረት አለ ተዚህ አካባቢያችን ላይ ማለት ነው። ትልቁ ሀብታችን ደግሞ እኛ ወንዙን ጠልፈን እንዳመጣን አንድ ጎማ ስንቀዳ 250 ለእኔ አምጣ ነው።
አሁን እኮ የተለያዩ ትርምሶች የሚመጡ ከስርቆት አንጻር ነው፣ ከሌላ አይደለም። ጥቅም ፍለጋ ነው። አገር እየተናወጸ ድሃ ዛሬ አንድ ዘይት ለመግዛት እየተጨነቀ ጦም እያደረ ምሳ በልቶ ራት ሳይደግም እያደረ ያለ በሌባ ምክንያት ነው። በመንግስት በኩልም እባካችሁ ወንበር ላይ ያላችሁ ወንድሞቻችን ከጎናችሁ ያሉ የመንግስት ሰራተኛ ሌቦችን አስወግዱልን።
በመድረኩ በህዝብ የተነሱ ጥያቄዎችን ተገቢነት ያነሱት የከተማ አስተዳደሩ የሲቪል ሰርቪስ መምሪያ ኃላፊ ጤናው ምረቱ የትኛውም አይነት ህዝብ የሚያነሳቸው የፖለቲካ፣ የኢኮኖሚና የመልካም አስተዳደር ጥያቄዎች ምላሽ የሚያገኙት በሰለጠነ የፖለቲካ ስርዓትና በምክክር መሆኑን አስገንዝበዋል።
የአማራ ሕዝብ የኢኮኖሚ ጥያቄ መፈታት አለበት ተብሎ በርካታ ፕሮጀክቶች፣ የመንገድ ፕሮጀክቶች ተጀምረው ነበር፣ ታስታውሳላችሁ። በዚህ በጎጃም ቀጠና ብቻ ብዙ መንገድ፣ ብዙ ከተሞችን፣ ብዙ ኮኦርዲኔተሮችን የሚያገናኝ ስራ ተጀምሮ ነበር። ከደብረ ማርቆስ ተነስቶ በቢቡኝ ወደ ሞጣ የሚመጣ መንገድ ነበረ። እንደገና ከደብረ ኤልያስ አካባቢ ተነስቶ በብርሸለቆ በኩል አድርጎ ወደ አየው እርሻ ልማት የሚገባ መንገድ ታስታውሳላችሁ። ከዚህ ካቸፈር አካባቢ ወደ ጎንደር የሚያገናኘው መንገድ ታስታውሳላችሁ። እና እነዚህም እንደው ትንሾቹን አነሷቸው እንጂ በርካታ መንገዶች የኢኮኖሚ ጥያቄ ይፈታ ተብሎ የመብራት ጥያቄ ተደራሽነት የምንለው በርካታ ስራዎችን እየሰራን ባለንበት ሁኔታ ነው። እንግዲህ የሌሎችን አጀንዳ በመቀበል እነዚህ የልማት ጥያቄዎች እንዳይፈቱ እየተደረገበት ያለው ሁኔታ።
በምስራቅ እዝ የገርባሳ ማሰልጠኛ ማዕከል የስልጠና ኃላፊና የቅንባባና እንዳሳ ኮማንድ ፖስት ኃላፊ ኮሎኔል ደሳለኝ ኪሮስ መንግስት የህዝብን ደህንነትና ሰላም የመጠበቅ ኃላፊነቱን ለመወጣት እየሰራ ስለመሆኑ ገልጸዋል።
መንግስት ህዝብን የማስተዳደር ኃላፊነት አለው። ሰላም የማሰፈን ኃላፊነት አለው። ሰው በሰላም ወጥቶ እንዲገባ ይፈልጋል። ንጹህ አየር እንዲኖር ይፈልጋል። የመንግስት አቅጣጫ ይሄ ነው። ሰራዊቱም ለዛ ነው በረንዳ ላይ እያደረ ብርዱንም ፀሐዩንም ተቋቁሞ ለእናንተ ህይወት እየሰራ መሆኑን እንድታውቁ ፈልጋለሁ ማለት ነው።
ወጣቶችም ራሳቸውን ከተዛባ መረጃ በመጠበቅ ከመንግስት ጎን እንዲቆሙ አስገንዝበዋል።
ከመንግስት ጎን በመሰለፍ ጥያቄዎቻችንን በማቅረብ የልማት ጥያቄዎቻችንን፣ የኢኮኖሚ ጥያቄዎቻችን እንዲመለሱ የማድረግ ጥያቄ ነው ሊመለሱ መቻል ያለበት ማለት ነው። አሁን ምንድነው ይሄ ሰባት አሚት ቀበሌ የጽንፈኛው መናኸሪያ እንደሆነ በ information ም አለኝ። አሁንም ደግሞ እዚህ ውስጥም የተሰበሰበ ሊኖር ይችላል። ዋናው ነገር ሰው ወደ ሰላም እንዴት ይመጣል ነው። በመጥፎ አመለካከት የተበረዙ ወጣቶችን እንዴት ነው ወደ ማህበረሰቡ መመለስ ያለብን፣ እንዴት ነው መመካከር ያለብን በሚለው አስተሳሰብ ላይ ሁላችንም ዝግጁ ነን ወይ?
በመድረኩ የሰባት አሚት ቀበሌ ነዋሪዎችና ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ከሀገር መከላከያ ሰራዊትና ከከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጋር የተገኙበት ነው።
የተከበራችሁ ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያን ብሔራዊ ጥቅሞች ማዕከል ያደረጉ የደህንነትና የዲፕሎማሲ ስራዎችን በመመስረታቸው ስኬታማ ውጤት መመዝገቡን የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ገለጹ። አምባሳደር ሬድዋን ከመከላከያ አዛዥነትና ስታፍ ኮሌጅ ተማሪዎች፣ አመራሮችና መምህራን ጋር ውይይት አድርገዋል። የመከላከያ ሚኒስቴርን ዘገባ መሐመድ ረሃመቱ ያቀርበዋል።
የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን በወቅታዊ ጉዳዮች ላይ ትኩረት አድርገው በሰጡት ገለጻ ከሁሉም ሀገራት ጋር ሰላምንና ብሔራዊ ጥቅምን ያስቀደመ ስራ እየተሰራ እንደሚገኝ አውስተው ይህንኑ አጠናክሮ በማስቀጠል ኢትዮጵያ በአህጉራዊና ቀጠናዊ ጉዳዮች ላይ ያላትን ተሰሚነት አስጠብቆ ማስኬድ ተችሏል ብለዋል። ኢትዮጵያ ከፍተኛ ስትራቴጂክ ጠቀሜታ ባለው የአፍሪካ ቀንድ እንደመገኘቷ በአህጉራዊና ዓለም አቀፍ ብዝሃ ተዋናያን መድረኮች መስራችና ንቁ ተሳታፊነቷ ጎረቤት ሀገራትን በማስቀደም አጋርነትን በማስፋት በኢኮኖሚ፣ በማህበራዊና በደህንነት ጉዳዮች ዙሪያ በትብብር መስራት የሚያስችል ፖሊሲ ተቀርጾ እየተሰራበት እንደሚገኝ ገልጸዋል።
የውስጥ ሰላምና አንድነት፣ የሰከነ ማህበራዊና ፖለቲካዊ መስተጋብር ዋናው የጥንካሬ ምንጭ ነው ያሉት አምባሳደር ሬድዋን ይህንንም ለማረጋገጥ ብሔራዊ መግባባትን ማጎልበት፣ ድህነትን መቅረፍና አካታችና ፍትሐዊ እድገትን ማረጋገጥ ይገባል ብለዋል። እየተለወጠ የመጣውን ዓለማዊ ሁኔታ ታሳቢ ያደረገ ወትሮ ዝግጁነትን እውን ማድረግ እንደሚገባም አምባሳደር ሬድዋን ገልጸዋል። ይህንኑ ግምት ውስጥ ያስገባ የ10 ዓመት መሪ እቅድ መዘጋጀቱን፣ የውጭ ጉዳይ ፖሊሲ መቀረጹንና ለመጀመሪያ ጊዜ ራሱን የቻለ የብሔራዊ ደህንነት ፖሊሲ ቀረጻም በመጠናቀቅ ላይ እንደሆነ ጠቁመዋል። ያለ ጠንካራ የመከላከያ ሰራዊትና የደህንነት ተቋማት አስተማማኝ ሰላም ማስፈንና ብሔራዊ ጥቅምን መከላከል አዳጋች ነው ያሉት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን፣ ኢትዮጵያን በሚመጥን ልክ እየተገነባ የሚገኘው የመከላከያ ኃይል ለኢትዮጵያ ሉዓላዊነትና ብሔራዊ ጥቅሞች መረጋገጥ ዋስትና ነው ሲሉ ገልጸዋል። የመከላከያ አዛዥነትና ስታፍ ኮሌጅ አዛዥ ብርጋዴር ጄኔራል ሙሉጌታ አምባቸው በበኩላቸው የመከላከያ አዛዥነትና ስታፍ ኮሌጅ የመከላከያ ሰራዊታችንን ወታደራዊ አመራሮች አቅም ለማሳደግ በአጭርና በረጅም ኮርስ መርሃ ግብሮች ተከታታይነት ያላቸው ስልጠናዎች እየተሰጠ እንደሚገኝ ገልጸዋል።
የኢትዮጵያ መከላከያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅምን ለማስከበር በአስተማማኝ ብቃት ላይ እንደሚገኝ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የኢትዮጵያ ወታደራዊ አካዳሚና የሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት የወልወል ድህረ ምረቃና የ25ኛ ሰላም ኮርስ እጩ መኮንኖችን አስመርቋል። ይመራደም።
በኢትዮጵያ ወታደራዊ አካዳሚና በሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት ሲሰለጥኑ የቆዩ የወልወል ድህረ ምረቃና የ25ኛ ዙር ሰላም ኮርስ ሰልጣኞች ከዚህ በፊት በጦርነት ተፈትነው ልምድ ያካበቱ ስለመሆናቸው ተገልጿል። ተመራቂ መኮንኖቹ ላለፉት 10 ዓመታት በሰራዊቱ ያገለገሉ ጀግኖችና በተለያዩ የትምህርት ዘርፎች እስከ ሁለተኛ ዲግሪ ያላቸው ጭምር ስለሆኑ ውስብስብ ወታደራዊ ስልጠናውን በድል እንዲያጠናቅቁ አድርጓቸዋል ነው የተባለው። ባላቸው የካበተ ልምድ በእውቀት፣ በክህሎት፣ በውጊያ ስልት፣ የአመራር ጥበብና የመቶ መሪ ትምህርት እንዲሁም በውጊያ አገልግሎትና በሌሎች ወታደራዊ ትምህርቶች ሰፊ ጊዜ በመስጠት ሙሉ የሚያደርጋቸውን የአመራር ስልጠና የወሰዱ መሆናቸውንም ተመራቂ መኮንኖቹ ተናግረዋል።
አጠቃላይ ትምህርቱን በስልት፣ በቴክኒክ፣ የአመራር ጥበብን ተላብሰ ለመምራት የሚያስችል እውቀት ጨብጠናል።
ማንም ከባድ challenge ያሳለፈውን ያህል እንደ ማንም አይነት ሰው አሳልፌያለሁ። ለቀጣይ ግዳጄም ደግሞ የበለጠ የበለጠ ጠንካራ ሆኜ አይምሮዬን ብቁ አድርጌ እንድወጣ አድርጎኛል።
ለሀገራችን ከፍተኛ ድል ሊያስመዘግቡ የሚችሉ ስልጠናዎችን ስለወሰድነ ከዚህ በኋላ በሚገጥሙን ችግሮች ሁሉ ከግንባር ቀደም ለመሰለፍ ዝግጁ ነን።
የምክትል መቶ አለቃ ተመራቂ መኮንኖቹ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የድሬዳዋ ከተማ ከንቲባ ከድር ጁዋርን ጨምሮ ጄኔራል መኮንኖች፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቀዋል። የማሰልጠኛ ትምህርት ቤቱ አዛዥ ኮሎኔል ከድር ጫጮ መኮንኖቹ በስልጠናቸው የሀገሪቱና ቀጣናዊ ሁኔታውን ያገናዘበ ዝግጁነት እንዲኖራቸው ተደርጓል ብለዋል።
የታሪካዊ ጠላታችን የውስጥ ባንዳዎችን በመጠቀም ሰላማችን ለማወክ የሚሰሩ መሆኑ እጩ መኮንኖቹ በግልጽ እንዲረዱና የሀገራችን ሉዓላዊነት ለማስከበር ከሚደረገው መደበኛ ግዳጅ በተጨማሪ እጩ መኮንኖቹ የሀገር በቀል ባንዳዎችን ሀገር አፍራሽ ተልዕኮ ተረድቶ የጠላትን እኩይ ተግባር አምሮ እንዲጠሉና ጠላትን ደምስሰን ፊት ለፊታችን ወደ ልማት ማዞር እንደሚገባን በአግባቡ እንዲገነዘቡ ተደርጓል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተመራቂ መኮንኖቹ የሀገር ጠላቶችን የተቀናጀ የጥፋት ተልዕኮ ለማምከን ለሰራዊቱ የድል አድራጊነት ተጨማሪ አቅም እንደሚሆኑ ተናግረዋል።
እናንተ የዛሬ ተመራቂዎች በቀጣይ በየምትመደቡበት የጦር ክፍል ሰራዊታችን ተልእኮውን በላቀ ብቃት እንዲወጣ፣ በድል አድራጊነት እንዲቀጥል የጠላቶቻችን ህልም አምክናችሁ ሀገራችን የጀመረችውን የከፍታ ጉዞ እንድታሳካ፣ የህዝባችንን ብልጽግና እንድታረጋግጥ የሚጠበቅባችሁን ሁሉ ትወጡ ዘንድ ታላቅ አደራ ተጥሎባችኋል።
የኢትዮጵያ መከላከያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅም የማስጠበቅ አስተማማኝ ብቃት ላይ እንደሚገኝም ፊልድ ማርሻሉ ገልጸዋል።
የኢትዮጵያ መከላከያ ሰራዊት የጠላት አፍራሽ ተግባራት ሳይበገር በውጭ ጠላቶቻችን ድጋፍና አይዞባይነት የውስጥ ሰላማችንን ለማደፍረስ እየተንቀሳቀሱ ያሉትን የጽንፈኛና የሽብር ኃይሎችን አይቀጡ ቅጣት እየቀጣቸው ይገኛል። ባንዳ ገዝተው ያሰማሩ ጠላቶቻችን የውክልና ጦርነት አልሳካ ብሏቸው ከታሪክ መማር ተስኗቸው ኢትዮጵያን ለመተንኮስ ቢሞክሩ የመከላከያ ኃይላችን በመረጡት መንገድ ደምሳሽ ምላሽ በመስጠትና ተልእኮውን በድል በመወጣት የሀገሩን ሉዓላዊነትና ብሔራዊ ጥቅም በአስተማማኝ ለማስከበር በሚያስችለው የላቀ የዝግጁነት ደረጃ ላይ ይገኛል።
ተመራቂ መኮንኖቹ በቀጣይ በሚመደቡበት የጦር ክፍል የሚሰጣቸውን ተልዕኮ ሁሌም ቢሆን የኢትዮጵያን ከፍታ የማስቀጠል ኃላፊነትን ያስቀደመ መሆኑን መገንዘብ አለባቸው ተብሏል።
ተመልካቾች፣ ከአፍታ በኋላ ደግሞ ስንመለስ ከቦረና የገዳ ስርዓት የስልጣን ርክክብ አስቀድሞ የሚካሄደው የኦዳ ቡሉ ስርዓት ተከናውኗል።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆንም በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል። የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
ከመልእክቶች ተመልሰናል። አሁንም እንቀጥላለን ተመልካቾች። የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ተወያይተዋል። ሚኒስትሮች ውይይቱን ያካሄዱት ከመጀመሪያው የሩሲያ አፍሪካ የሚኒስትሮች አጋርነት ፎረም ጎን ለጎን ነው። የውጭ ጉዳይ ሚኒስትሮቹ በኢትዮጵያና በሩሲያ መካከል ያለውን ግንኙነት ይበልጥ ማጠናከር በሚቻልበት አግባብ ላይ መምከራቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። በተያያዘ ዜና የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ በሶቺ ሩሲያ እየተካሄደ ካለው የሩሲያ አፍሪካ የትብብር ፎረም የጋራ የሚኒስትሮች ስብሰባ ጎን ለጎን ከአልጄሪያው የውጭ ጉዳይ ሚኒስቴር አህመድ ኢተፋ ጋር ተወያይተዋል። ሚኒስትሮቹ በውይይታቸው በተለያዩ የትብብር መስኮች የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ተስማምተዋል። የጋራ ተጠቃሚነትን በሚያስከብሩ ቀጠናዊና አህጉራዊ ጉዳዮች ዙሪያ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በአዲስ አበባ ከተማ የላቀ የስራ አፈጻጸም ላስመዘገቡ የፖሊስ አባላትና አመራሮች የእውቅናና የሽልማት ስነ ስርዓት ተካሄደ። በ2016 ዓ.ም በርካታ የሪፎርም ስራዎች ጎልተው የታዩበት፣ የቴክኖሎጂ ውጤቶች ተግባራዊ የተደረጉበትና ማህበረሰብ ተኮር ስራዎች የተከናወኑበት ዓመት እንደነበር የአዲስ አበባ ፖሊስ ኮሚሽን ገልጸዋል። ሰናይት ብርሃኔ ተጨማሪውን ይዛለች።
ምክትል ሳጅን ቤተልሔም ገዛሀኝ በአዲስ አበባ ፖሊስ የቦክስ ስፖርት ተወዳዳሪ ናት። በጋና ለ13ኛ ጊዜ በተካሄደው የመላው አፍሪካ ውድድርም ለተቋሟና ለሀገሯ የወርቅና የብር ሜዳሊያን አስገኝታለች። ታዲያ ይህንን ድል ያስመዘገበችው ከደረሰባት ከባድ ጉዳት በኋላ እንደነበርም ገልጻለች።
እኔ የተሸለምኩት ምንድን ነው፣ ክለቤንም አልፎ አገሬን ወክዬ የወርቅና የብር ሜዳሊያ አስመዝግቤያለሁ። ከዛም በዘለለ ደግሞ በትልቅ ጉዳት ደርሶብኝ ነበረ። ያንን ጉዳቴን ተቋቁሜ ትልቅ ነገር ለሀገሬና ለክለቤ በማበርከቴ እና የ2016 የአጠቃላይ በስፖርቱ አንደኛ በመሆን ስላጠናቀቅኩ ነው ይሄን ሽልማት ማግኘት የቻልኩት።
ዛሬ የአዲስ አበባ ፖሊስ ለእሷና ለመሰሎቿ በትጋታቸውና በስነ ምግባራቸው ለተመሰገኑ የፖሊስ አባላትና አመራሮች እውቅናና ሽልማትን አበርክቷል።
ክለባችን ትልቅ ነገር አስቦ ይሄንን በማድረጉ እኔ በጣም ደስ ብሎኛል። ነገ የተሻለ ለመስራትም ማበረታቻ ይሆነኛል።
ያው በዋናነት ከሰራናቸው ስራዎች አንዱ ቢያንስ ቢያንስ ለአዲስ አበባ ትራፊክ ፖሊሶች የሚሆን ከ250 ያላነሰ ሄልሜንት ለሞተረኞቻችን ከሰዎች ጋር በመነጋገር ደረጃውን የጠበቀ ሄልሜንት በማስመጣት፣ ግምቱ ከ500 ሺህ ብር በላይ የሆነ፣ በስነ ምግባርም አንዳንድ አጥፊ አባላት ሲኖሩ እነሱን በማረም፣ እንዲሁም ደግሞ የስነ ምግባር ስልጠናን በመስጠት፣ በመምህርነትም በተለያዩ ቦታዎች ላይ በማገልገል በርካታ ስራዎችን በመስራት፣ ከዚህ ከወትሮ ዝግጁነትም አንጻር ፖሊሳዊ ስብዕናና ስነ ምግባርን በጠበቀ መልኩ ካደረግነው አስተዋጽኦ አንጻር።
የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው እንዲህ አይነት የሽልማት መርሃ ግብሮች የወንጀል መከላከል ስራን ያግዛሉ ብለዋል።
የአዲስ አበባ ፖሊስም በሀገራዊ ለውጡ በእጅጉ ተጠቃሚ ከመሆኑም ባሻገር የተጀመረው ሀገራዊ ሪፎርም ወደ ተልዕኮው ስኬት የሚያንደረድረው ምቹ መደላደል የተፈጠረለት በመሆኑ ከለውጡ ማግስት ጀምሮ የተለያዩ የፖሊስ የሪፎርም ተግባር እየተከናወኑ ይገኛል። ከዘመኑ ጋር የዘመነ ፖሊስ ኃይል ከመገንባት ጀምሮ የዜጎችን በሰላም ወጥቶ መግባት በማረጋገጥ ቴክኖሎጂ በመጠቀም የተገልጋዩን እርካታ መጨመር ባለፉት የለውጥ ዓመታት ትኩረት ተሰጥቷቸው እየተከናወኑ የሚገኙ ስራዎች ናቸው።
የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው አዲስ አበባን የኮንፈረንስ መዳረሻ ለማድረግ እየተሰሩ ላሉ ስራዎች በዋናነት ሰላም አስፈላጊ መሆኑን ገልጸው ለዚህም የአዲስ አበባ ፖሊስ እያደረገ ላለው አስተዋጽኦ እውቅናው እንደሚያስፈልገው ተናግረዋል።
አዲስ አበባ ከተማ በጣም ያደገ የጸጥታ ስራ ያለበት፣ በዛው ልክ ደግሞ የሽብርተኞች ፍላጎት በከፍተኛ ደረጃና በተለያየ መልኩ ከተማችን ላይ ችግር ለመፍጠር ሲንቀሳቀሱ የሚታይበትና ለዚህ የሚመጥን ስምሪትና አደረጃጀት ያለው በተለይ የጸጥታና የደህንነት ተቋማት የአዲስ አበባ ፖሊስን ጨምሮ በዚህ ውስጥ ተደራጅቶ አዲስ አበባ ከተማን ከየትኛውም የሽብር ጥቃት በመጠበቅና በመከላከል ከፍተኛ ስራ እየተሰራ ያለበትና ለሌሎች ላደጉ ትላልቅ ከተሞች ጭምር በምሳሌነት የሚታይ ነው።
ለዚህም የአዲስ አበባ ከተማ ከንቲባ አዳነች አቤቤ የተሻለ አፈጻጸም ላስመዘገቡ የመዲናዋ የፖሊስ ሰራዊት አባላት እውቅናን ሰጥተዋል። ከንቲባዋ በማህበራዊ ትስስር ገጻቸው ለከተማችን ሰላም ፖሊሳዊ ስነ ምግባር በመላበስ ለከተማዋ ሰላምና ደህንነት መረጋገጥ ከአዲስ አበባ ፖሊስ ጋር በቅርበት እየሰሩ ላሉ የጸጥታ አካላትም ከንቲባ አዳነች አቤቤ ምስጋና አቅርበዋል።
የአዲስ አበባ ፖሊስ ዘመኑን በሚዋጅ ቴክኖሎጂ የመጠቀም ዘመኑን በሚዋጅ አሰራር እየቀደመ ህዝቡን በማገልገል ከህዝብ ጋራ የቅርብ ወዳጅነትንና አገልግሎት ሰጪነትን ስርዓት በመዘርጋት ስራዎችን እየከወነ መጥቷል። ሪፎርም በሚደረግበት ሰዓት ዋናውና መሰረታዊ አዲስ አበባ ፖሊስ ላይ ለውጥ መጥቷል ብለን የምንጠቅሰው አንዱ የሰው ኃይል ነው። የአዲስ አበባ የፖሊስ ሰራዊት በከፍተኛ ሁኔታ ቁጥሩ ጨምሯል፣ ተደራሽነቱም እየጨመረ መጥቷል።
የአዲስ አበባ ፖሊስ ኮሚሽንም ከንቲባ አዳነች አቤቤ ለሰጡት አመራርና ድጋፍ እውቅናን ሰጥቷቸዋል።
የአዲስ አበባ ኮሪደር ልማት ሁለተኛው ምዕራፍ ስራ ከተጀመረ ሳምንታትን አስቆጥሯል። ሁለተኛው ምዕራፍ የኮሪደር ልማት ከሚከናወንባቸው 8 ኮሪደሮች መካከል አንዱ የሆነው የካዛንቺስ አካባቢ ኮሪደር ስራ ነው። ስራው ምን ይመስላል የሚለውን ደግሞ ባልደረባችን ማህሌት ታደለ በተከታዩ ዘገባ ታስቃኘናለች።
ከአዲስ አበባ ቀደምት ሰፈሮች መካከል አንዱ የሆነው ካሳንቺስ እንገኛለን። በሁለተኛው ምዕራፍ የኮሪደር ልማት ስራ 8 አካባቢዎችን ለማልማት ታቅዶ ስራዎች ተጀምረዋል። እዚህ ካሳንቺስ አካባቢ ደግሞ የሚነሳ የኮሪደር ልማት ስራ 4 ኪሎን፣ ሜክሲኮን፣ እስጢፋኖስን፣ መስቀል አደባባይን፣ ቸርችል ጎዳናን ሁሉ ያካተተ ነው። ታዲያ ዛሬ እዚህ ካሳንቺስ አካባቢ የተገኘ ነው በሁለተኛው ምዕራፍ የኮሪደር ልማት ስራ የተጀመረው ስራ ምን መልክ አለው፣ አካባቢው ምን ይመስላል፣ ስራውስ እንዴት እየተፋጠነ ነው የሚለውን ለማየት ነው። ዞር ዞር እያልን ደግሞ እየተሰራ ያለውን ስራ እያካተተ ያለውን ሂደት እንመለከታለን። ሰላም ሰላም፣
እሺ አለ ደህና። እስከ ሴቶች አደባባይ የሚሄደው አለ። ከእንደገና ከዚህ ከገብርኤል ጫፍ ጀምሮ ደግሞ ወደ አቧሬ የሚሄደው መስመር አለ። ስለዚህ አንድ፣ ሁለት፣ ሶስት site ነው ያላችሁ ማለት ነው። አሁን ይሄ የምታዩ ከዚህ ከፓላስ ጀምሮ እስከ ኡራኤል የሚሄደው መስመር ነው። ይሄ አዲስ የሚዘረጋ አስፋልት ነው። በግራና በቀኝ የኮሪደር ልማቱ የሚለማበት ስፍራ ነው። አንደኛው site ደግሞ ከመቅረዝ ሆስፒታል ወደ ሴቶች አደባባይ የሚሄድ አለ። ሌላው ደግሞ ከዚህ ከፓላስ ወይም ከገብርኤል ጫፍ ጀምሮ ደግሞ ወደ አቧሬ የሚሄድ ሌላ site አለ። በአጠቃላይ ሶስት site ኦች በዚህ ወረዳ ክልል ውስጥ የልማት ስራዎችን እየሰሩ ያሉበት ሁኔታዎች አሉ ማለት ነው። ዛሬ ላይ ይሄ የምታየው እንግዲህ የፍሳሽ መውረጃ ቱቦዎች መስመሮች እየተዘረጉ ነው። በግራና በቀኝ ለኮሪደር ልማቱ አመቺ የሆኑ የቅድመ ስራዎች እየተከናወኑ ያሉበት ሁኔታዎች አሉ ማለት ነው።
መቼ ነው አሁን ይሄ መቼ የተጀመረ ስራው?
ይሄ ስራው አሁን ከተጀመረ አንድ ሳምንት ይሆነዋል። ሳምንት ይሞላዋል።
በጣም ተፋጥኗል ማለት ነው።
ይሄኛው ስራ በጣም ተፋጥኗል። ይሄ ሳምንት ይሆነዋል። ነዋሪው ከተነሳ በኋላ ቀጥታ ወደ ስራ ነው የተገባው።
መነሻውን ከቤተ መንግስት አካባቢ አድርጎ በዚህ በካሳንቺስ በገብርኤል በኩል እስከ ኡራኤል ድረስ የሚዘልቀው ይሄ ኮሪደር ልማት ስራ ከተጀመረ አንድ ሳምንት እንደሆነ እዚህ አካባቢ ያሉት ባለሙያዎች ነግረውናል። በተለይ ደግሞ ይህ አካባቢ ዋና መንገድን ጨምሮ በጎን በኩል የእግረኛም እንዲሁ ደግሞ የሳይክልም የሚሆኑ መንገዶችም እየተሰሩለት ያለና አሁን ላይ ደግሞ የፍሳሽ መውረጃ ቱቦ ቀበራም እየተከናወነበት ነው። ስራው እንደተመለከትነው እጅግ በተፋጠነ ሁኔታ ላይ ነው የሚገኘው እዚህ አካባቢ ያለው። በካሳንቺስ አካባቢ እየተከናወነ ከሚገኘው የኮሪደር ልማት ስራ መካከል የሆነው ከዚህ ከባምቢስ መነሻውን አድርጎ በተለይ እዚህ መቅረዝ ሆስፒታል ከሚባለው አካባቢ ተነስቶ በኢንተርኮንቲኔንታል ሆቴል አድርጎ አዋሬ ሴቶች አደባባይ የሚደርሰው የኮሪደር ልማት መስመር አንደኛው ነው። የፍሳሽ ማስወረጃ ቱቦዎችም ተቀብረው ተጠናቀዋል። አስፋልትም ይሁን እዚህ አካባቢ የሚሰራውን እግረኛ መንገድ ለመስራት የሚያስችሉ የመንገዱም ጥርጊያ ተከናውኖ አሁን ቀሪ የሚሆነው ሌሎች ስራዎችን ማከናወን ነው። እዚህ አካባቢም ስራው በጥቂት ሳምንታት ውስጥ እጅግ የተፋጠነ መሆኑን ተመልክተናል። በሁለተኛው ምዕራፍ እየተከናወነ የሚገኘው የአዲስ አበባ የኮሪደር ልማት ስራ በአጠቃላይ ወደ 132 ኪሎ ሜትር ርዝመት ያለውና 2817 ሄክታር መሬትን የሚሸፍን ነው። ይሄ ደግሞ ቀደም ሲል የተመለከትነውን የካሳንቺስ አካባቢን ኮሪደር ልማት ጨምሮ 8 ኮሪደሮችን ያካትታል። በአዲስ አበባ መግቢያና መውጫ አካባቢዎች ሳይቀር የኮሪደር ልማት ስራው እየተከናወነ ነው የሚገኘው። አሁን ያለንበት ይሄ የፒያሳና የአራት ኪሎ የኮሪደር ልማት ያመጣውን ውጤት የመሰለ ውጤት ደግሞ ከዚህ ከሁለተኛው ዙር የኮሪደር ልማት ስራም ይጠበቃል። በዚህኛው ዙርም የተለያዩ የአስፋልት ስራዎችን የማስፋት፣ አዳዲስ አስፋልቶችን መገንባት፣ የእግረኛም የብስክሌትም መንገዶችን መገንባት፣ የህፃናት መጫወቻ ቦታዎች፣ አረንጓዴ ቦታዎችን ጭምር መገንባትን ያካተተ ነው ሁለተኛው ዙር የኮሪደር ልማት ስራ። እንግዲህ አሁን እንደተመለከትነው ቀደም ሲል እንዳሳየናችሁ ደግሞ ስራው በተፋጠነ ሁኔታ ላይ እንደሚገኝ ለመታዘብ ችለናል እኛ።
የአርሶ አደሩን የኑሮ ዘይቤ ለመቀየር ያለመው የገጠር ኮሪደር ንቅናቄ ተጀምሯል። የገጠር የኮሪደር አርሶ አደር የአካባቢውን የተፈጥሮ ጸጋ በአግባቡ በመጠቀም የተሻለ ሕይወትን መምራት እንደሚጀምር ማድረጉን ያለመ መሆኑ ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ያደረገው የአጀንዳ ልየታ መርሃ ግብር ተጠናቋል። ተመልካቾቻችን፣ አስቀድመን ወደ አስተዋወቅናችሁ ጉዳይ እናልፋለን። ከቦረና የገዳ ስርዓት የስልጣን ርክክብ አስቀድሞ የሚካሄደው የኦዳ ሁሉ ስርዓት ተከናውኗል። በባህላዊ ስርዓቱ ባለፉት 27 ቀናት በተለያዩ ዝግጅቶች አልፎ በኦዳ ማደር ስርዓት ተቋጭቷል። ሙሉ ግርማይ ተጨማሪውን ይዘዋል።
ይህ የምስራቅ ቦረና ዞን አሬሮ ወረዳ ውስጥ የሚገኝ ስፍራ ነው። ላለፉት 27 ቀናት የቦረና የገዳ ስርዓት አካል የሆነው ኦዳ ቡሉ ስርዓት ከተካሄደበት ስፍራ አንዱ ነው። የኦዳ ቡሉ ስርዓት የቦረና የገዳ ስርዓት የስልጣን ርክክብ ከመካሄዱ አስቀድሞ የሚካሄድ ባህላዊ ስርዓት ነው። ይህ ስርዓትም ከ8 ዓመት አንድ ጊዜ የሚካሄድ ነው። ኦዳ ቡሉ ወደ ፈጣሪ ልመናና ምስጋና የሚደረግበትም ነው። በስርዓቱም የምረቃና የእርድ ስነ ስርዓት ከተከናወኑት መካከል ነው። 71ኛው የቦረና አባገዳ ኩራ ጃርሶም ባህላዊ ስርዓቱ የተለያዩ ክንውኖች እንዳሉትም ገልጸዋል።
Odaan kun beekamutti alaa bulamaa.
እንደሚታወቀው ኦዳ ውጪ ነው የሚታደረው።
Qaallichaa jira. Qaallichuma kanaatti ba'anii asii waa kadhata bulla.
ከቤት ርቀን ቅዱስ በሆነ ቦታ ነው የሚካሄደው። ፈጣሪን እየተማጸንን ነው የምናድረው። ከልመናና ምስጋና በኋላም እንስሳቶቻችን ሳይቀሩ ይመረቃሉ።
Barii galla amma ganama gannee odaa nagaa mullee ganama galleetti.
የእንስሳት የእርድ ስነ ስርዓትና የተለያዩ ክንውኖች ይካሄዳሉ።
የኦዳ ቡሉ ስርዓት በአማረ ሁኔታ መጠናቀቁንም አባገዳው ተናግረዋል። ይህ እንዲሳካ ላደረጉ ሁሉም ምስጋናቸውን አቅርበዋል።
Walumaa galaatti odaan guyyaa har'aa waaqillee nu gargaare
በአጠቃላይ የኦዳ ስርዓት በጣም ደስ በሚል ሁኔታ በሰላም አክብረን ተጠናቋል።
kaayomne
ስርዓቱ እንደ ባህሉ እንዲከናወን ከጎናችን ለቆሙት ሁሉ በተለይ የቦረናን ሕዝብ እናመሰግናለን።
karaa nagaatiin ka godhuu gufate jilti karaa milkiitiin jirti.
የመንግስት አካልም ቀንና ማታ ከጎናችን ሆነው ስርዓቱ እንዲከናወን ስላደረጉልን ምስጋናችን ከፍ ያለ ነው።
Kanaaf Booran guutuu.
ስርዓቱ ልክ እንደ አባገዳ ኩራ ጃርሶ ሁሉ በሌሎችም የጎሳ የገዳ ስርዓቶችና የቃሉ አባቶች ዘንድ ተካሂዷል። የገዳ ስርዓት ባህላዊ እሴቶችን ይበልጥ ለማስተዋወቅና ተጠብቆ ከትውልድ ወደ ትውልድ እንዲተላለፍም በመንግስት በኩል የተለያዩ ስራዎች እየተከናወነ መሆኑን የምስራቅ ቦረና ዞን ባህልና ቱሪዝም ጽሕፈት ቤት ኃላፊ ቦሩ ገልገሉ ተናግረዋል።
ዛሬ የኦሮሞ ሕዝብ ካለበት ሁሉ ቅርሱ እዚህ ስለቀረ፣ ምክንያቱም ቦረና ከመጀመሪያ ጀምሮ ይህንን ስራ ሳያቋርጥ ሲያከብር፣ ስርዓቱ ምንም ያህል ተጽዕኖ ቢያደርግበትም ሳይቋረጥ ለዛሬ ስላደረሰ፣ ሌላው የኦሮሞ ሕዝብ ከዚህ እየወሰደ የራሱን ባህል በደንቡ መሰረት እያሳደገ ያለ ሁኔታ ነው። እኛ አሁን በዚህ እያደረግን ያለነው በጽሁፍ ያልነበረ ይሄ ነገር ወደ ጽሁፍ እንዲቀየር ነው። እንደ ባህልና ቱሪዝም ከቦረና እና ምስራቅ ቦረና አንድ ላይ ሆነን እያጠናን ነው ያለነው።
የቦረና የገዳ ስርዓት ላለፉት 560 ዓመታት በላይ ሳይቆራረጥ ከትውልድ ወደ ትውልድ ቀጥሏል። የቦረና የገዳ ስርዓት የስልጣን ርክክብም በየ8 ዓመቱ ይካሄዳል።
71ኛው የቦረና አባገዳ ኩራ ጃርሶ ለቀጣዩ አባገዳ ከ3 ወር በኋላ ስልጣናቸውን ያስረክባሉ። ለኢቲቪ ሙሉ ግርማይ ነኝ፣ ምስራቅ ቦረና አሬሮ።
ኢቢሲ ሀገራችንን የሚመጥን የሚዲያ ቴክኖሎጂ የያዘ ግዙፍ ተቋም መሆኑን ተመልክተናል ሲሉ የአባይ ባንክ ዋና ስራ አስፈጻሚ የኋላ ገሰሰ ተናገሩ። የአባይ ባንክ ከፍተኛ የስራ ኃላፊዎች ኢቢሲን ጎብኝተዋል። በኢቢሲ ባዩት ነገር መደሰታቸውን የገለጹት የባንኩ ዋና ስራ አስፈጻሚ የኋላ ገሰሰ ከጉብኝቱ በኋላ ኢቢሲ የፈጠረው አቅም ይዘት ላይ ያቀዳቸውን ስራዎች ወደ ተግባር ለመቀየር የሚያስችል መሆኑን ተመልክተናል ብለዋል።
የድሮውን ኢቢሲ የነበረበትን አውቃለሁ በተወሰነ መልክ። እዚህ ስገባ ያየሁት በጣም የተለየ infrastructure ኡ በጣም የተለየ ሆነዋል። ቴክኖሎጂ በጣም ያደገ ቴክኖሎጂ፣ ስቱዲዮዎቹ በጣም የተለየ ሆነዋል። ከግቢው ጀምሮ ያሉት የመሰረተ ልማቶች ምን ያክል ለስራ environment ምቹ መሆናቸውን አይቻለሁ። በጣም ለሰራተኛው፣ ለ management ኡ የስራ ፈጠራ የሚመች ሆኖ አይቼዋለሁ። እና እኛ የምናየው እንግዲህ screen ላይ ነው ብዙ ነገር የምናየው እና ከጀርባ ደግሞ በጣም ብዙ ነገር እንደሚሰራ ማየት ችያለሁ። ምን ያክል በጥንቃቄ እንደሚሰራ፣ ምን ያክል ባለሙያዎች ተጨንቀው ለሕዝብ መረጃዎችን እንደሚያደርሱ፣ መዝናኛዎችን እንዴት ተጨንቀው እንደሚያደርሱ፣ ያለው የቁጥጥር ስርዓት እንዴት ወደ አየር ሲወጣ ያሉትን የቁጥጥር ስርዓቶች management ኡ እንዴት አደራጅቶ ወደ አየር እንደሚወጡ ያየናቸው ነገሮች በጣም አስገርመውኛል እና ትልቅ ለውጥ ነው። ይሄ ደግሞ ይመጥናል። ትልቁ የሀገራችን ሚዲያ ነው ኢቢሲ እና ህብረተሰባችን ለማስተማር፣ ለመለወጥ ሁላችን የምንማርበት ሚዲያ ነው እና ትልቅ ተቋም ሆኗል።
ኢቢሲና አባይ ባንክ አብረው ሲሰሩ መቆየታቸውን ያነሱት የባንኩ ዋና ስራ አስፈጻሚ በቀጣይ ግንኙነቱን አጠናክሮ ለመስራት ባንኩ ፍላጎት እንዳለው ገልጸዋል።
አባይ ባንክ ከኢቢሲ ጋር እየሰራን ነው። በተለያዩ ማዕቀፎች እንሰራለን። ግን አሁን ደግሞ የተረዳሁት የበለጠ ከዚህ የበለጠ ግንኙነታችን አጠናክረን መስራት እንዳለብን ተረድቻለሁና አባይ ባንክ ከኢቢሲ ጋር ቢሰራ እንደ ባንክም እንጠቀማለን፣ ለህብረተሰቡም ደግሞ የተሻለ አገልግሎት ኢቢሲ እንዲሰጥ የበኩላችን እገዛ ማድረግ የምንችልበትን ነገር አይቻለሁና ኢቢሲ ትልቁ ተቋም ነው በሀገራችን። ተደራሽነቱ ከምንም በላይ እኛ የምንፈልገው ነው። እንግዲህ እኛ እንደ ባንክ አገልግሎታችን በአግባቡ ለማስተዋወቅ፣ ለህብረተሰቡ ተደራሽ ለመሆን ሚዲያዎችን ነው የምንጠቀመውና ይሄ ደግሞ ትልቁ ተቋም ነው። የበለጠ ማስፋት አለብን። አሁን የተለያዩ ፕሮግራሞች አሉ፣ በተለያዩ ስቱዲዮዎች የሚሰሩ ስራዎች አሉ። አብረን እነሱ ጋር ሰፋ አድርገን መስራት እንዳለብን፣ even የበጀታችንም ጨምረን ቢሆን ከኢቢሲ ጋር ብንሰራ እንደ ባንክ ህብረተሰባችን ጋር ለመድረስ፣ አገልግሎታችን በአግባቡ ለማስተዋወቅ፣ በቀጣይነት ደግሞ ያሉንን ስራዎችም ለህብረተሰቡ ለማድረስ ይጠቅመናል እና ፕሮግራሞችን የበለጠ ሰፋ አድርገን ለመስራት እናቅዳለን።
ከውጭ ዩክሬን ከግዛት ማስመለስ ይልቅ ሰላምን ማስፈን ላይ ትኩረት ልታደርግ ይገባል።